ጤና ይስጥልን ተመልካቾቻችን፣ አሁን የደረሰን ሰበር ዜና አለ። ከወታደራዊ ምንጭ የተረጋገጠ በመንግስት ሚዲያዎችም የተነገረ ሰበር ዜና ነው። ሰበር ዜናዎች፣ አዳዲስ መረጃዎች ሲኖሩ ከታማኝ ከእውነተኛ ምንጭ ብቻ እናቀርባለን። ታማኝ እውነተኛ መረጃዎችን ብቻ ለማግኘት መሀል ሜዳን like፣ subscribe፣ share ያድርጉ። እንዲሁም በእያንዳንዱ ቪዲዮ ስር ያለውን join the channel የሚለውን በመንካት አባል ይሁኑ። ወደ ሰበር ዜና ወስዳችኋለሁ። ከመንግስት ኮሚኒኬሽን አገልግሎት መስሪያ ቤት ነው አሁን ሰበር ዜናው የወጣው። ይህን ሰበር ዜና ሁሉም የመንግስት ሚዲያዎች ተቀባብለውታል። የወገን ጦር ከፍተኛ የማጥቃት እርምጃ ውስጥ መግባቱን የመንግስት ኮሚኒኬሽን ማስታወቁ ይታወቃል። አሁን የኢፌዴሪ መከላከያ ሰራዊትም በድረገጹ የአሸባሪው ህወሓት ከፍተኛ የጦር መሪዎች ተደመሰሱ ይለናል። የኢትዮጵያ መንግስት ጦሩን ከዛሬ ጀምሮ ወደ ከፍተኛ የማጥቃት እርምጃ ውስጥ አስገብቷል። በባቲ ግንባር ስድስት የሽብር ቡድኑ የአርሚና ኮር ከፍተኛ አመራሮች ተደምስሰዋል ይላል። የተደመሰሱት ከሃዲ መሪዎች በህግ ሲፈለጉ የነበሩም ናቸው ብለዋል። በከሚሴ ግንባር በተመሳሳይ ሁኔታ የጠላትን ጦር ሲመሩ የነበሩ ስድስት ከፍተኛ አመራሮች ተደምስሰዋል። ሰራዊታችን እየሸሸ ያለውን ሽብርተኛ እግር በእግር እየተከታተለ እርምጃ መውሰድ ላይ ናቸው ብለዋል። ይህንም ያገኘነው ከኢፌዴሪ መከላከያ ሚኒስቴር የፌስቡክ ገጽ ነው። እንግዲህ መረጃውን ደግሞ ከሌሎችም ሚዲያዎች ለማግኘት ባደረግኩት ሙከራ ከኢትዮጵያ ብሮድካስት ኮርፖሬሽንም እንደዚህ ብሎ ዘግበዋል። የአሸባሪው ህወሓት የወገን ጦር ከፍተኛ የማጥቃት እርምጃ ውስጥ መግባቱን ነው ደግሞ ፋናም እንዲሁ ዘግቦ ኤቢሲም ዘግቦ አየሁት። ዛሬን ጨምሮ ባለፉት ሁለት ተከታታይ ቀናት በተካሄደ ልዩ ዘመቻ 12 የጦር የአርሚና የኮር አመራሮች ተደመሰሱ ይለናል ፋና። የአመራር እና የቴክኖሎጂ እውቀትን በመጠቀም መንግስት ባለፉት ቀናት በባቲ ግንባር በወሰደው የማጥቃት እርምጃ ስድስት የህወሓት የአርሚና የኮር አመራሮች መደምሰሳቸውን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ ገልጸዋል። ሚኒስትሩ ማምሻውን በሰጡት መግለጫ እርምጃ የተወሰደባቸው የጠላት ጦር አመራሮች በሀገር ክህደት ወንጀል ሲፈለጉ የነበሩ መሆናቸውንም አስረድተዋል። በዚህ የወገን ጦር ሰብአዊና ቁሳዊ ኪሳራ በሚቀንስ መልኩ በቀየሰው ስትራቴጂ መሰረት ነው እንግዲህ እርምጃ መወሰዱን የገለጹት። በከሚሴ ግንባርም በተመሳሳይ በዛሬው ዕለት በተወሰደ እርምጃ ስድስት የአርሚና የኮር ከፍተኛ አመራሮች እርምጃ እንደተወሰደባቸውም ነው የገለጹት። በባቲም ግንባር ዛሬ በተወሰደ እርምጃ ለመልሶ ማጥቃት የተዘጋጀው ኃይል በማያዳግም እርምጃ እግሬ አውጭኝ ብሎ እንዲፈረጥጥ መደረጉንም ነው ፋና ዘግቦ ያየሁት። እንዲሁም ደግሞ ሌሎችም ሚዲያዎች ተመሳሳይ ዜናዎችን እየዘገቡ ነው ያሉት። ምናልባት በኢቢሲም የዘገበው ተመሳሳይ ነው። ባለፉት 2 ቀናት ብቻ ይላል ኢቢሲ፣ ባለፉት 2 ቀናት ብቻ በባቲ ግንባር ስድስት ተሸባሪ ቡድን የአርሚና የኮር ከፍተኛ አመራሮች የተደመሰሱ ሲሆን በዛሬው ዕለት ደግሞ በከሚሴ ግንባር የጠላትን ጦር ሲመሩ የነበሩት ከፍተኛ የጠላት ጦር አመራሮች ከነጠባቂዎቻቸው ጋር ተደመሰሱ ይለናል። መንግስት ከፍተኛ የሆነ የእቅድ የአመራር ጥበብ እንዲሁም ቴክኖሎጂ ተጠቅሟል። ሰብአዊ ቁሳዊ ኪሳራም ቀንሷል። ጦርነቱም የተካሄደ ያለው ህዝብን በከፍተኛ ደረጃ በማነሳሳት እንዲሁም በመማገድ ላይ የተሳተፈውን ኃይል በመደምሰስ ነው ብለዋል። እንግዲህ እነዚህ በፌዴራል መንግስት በሀገር ክህደት የሚፈለጉ ሰዎች ናቸው። ዛሬ ከሃዲ ጀነራሎችና ኮሎኔሎች ናቸው። መረጃው የሚለው እነዚህ ዛሬ የተገደሉት ጀነራሎችና ኮሎኔሎች ናቸው። ዝርዝር ስማቸውን አልወጡም። ምናልባት ከተፈለጉት ዝርዝር ውስጥ ሄደን ማየት እንችላለን። በዚሁ ግንባር ዛሬ በተደረገው ዕለት ደግሞ የማጥቃት እርምጃ ቀደም ሲል ከነበሩት ጥቂቶች ተርፎ ለዳግም ማጥቃት ሲዘጋጅ የነበረው ኃይል ሙሉ በሙሉ ተደምስሰዋል። እግሬ አውጭኝም ብሎ ወደኋላ የፈረጠጠውም የወገን ጦር ያጸዳው ነው። በሌሎች ግንባሮችም ከፍተኛ ሁኔታ እየተመታ እንደሆነ የወገንን ክንድ መቋቋም አቅቶት በተናጠል በቡድን ወደኋላ የሚሸሽ ኃይል ዘረፋ እንዳይፈጽም፣ ንብረት እንዳያወድም በመከላከል ህብረተሰቡ ተደራጅቶ አካባቢውንም እንዲጠብቅ እንዲሁም እየሸሸ የሚሄደውንም ጠላት እጁን እንዲሰጥ እንዲያደርግ መንግስት ጥሪ አቅርቧል። እንግዲህ ተጀምረዋል ማለት ነው።
ምናልባት የቀጣይ ዜናዎችን እየተከታተልኩ አቀርባለሁ። ከዚህ ጋር በተያያዘ ሐሰተኛ መረጃም እየተሰራጨ እንደሆን የመንግስት መረጃ አጣሪ ገልጿል። ህወሓት አሸባሪ ምርኮኛ ምስል በመገናኛ ብዙሃን የሚያሰራጨው ውሸት ነው ብለዋል። ይህንንም አጣርተናል ነው ያለው። አሸባሪ ህወሓት የምርኮኞችን ምስል በማለት በመገናኛ ብዙሃን ያሰራጨው ቪዲዮ ሐሰተኛ መሆኑን ነው የመረጃ ማጣሪያ የገለጸው። አሸባሪ ህወሓት የራሱን ልዩ ኃይልና ሚሊሻ ልብስ አልብሶ በተጨማሪም በወረራ ከአማራና ከአፋር ክልል የወሰዳቸውን ወጣቶችና ከጦር ተመላሽ በአልማዳ ጨርቃ ጨርቅ ፋብሪካ አምርቶ ተንቤን የደበቃቸውን የደንብ ልብሶች ካለበሰ በኋላ ጥቂቱን የሰው ብዛት በፊልም editing በማባዛት ለዓለም አቀፍ መገናኛ ብዙሃን ግብአትነት በመስጠት ላይ ይገኛል ብለዋል። የምርኮኞች ምስል ተብሎ በመገናኛ ብዙሃን የተሰራጨው ቪዲዮ ዓላማው በሐሰተኛ የተቀነባበረ ምስል ዜጎችን የማደናገር ሙከራ ነው ብለዋል። ከዚህ በኋላ ወደ እናቱ ማህፀን ተመልሶ ቢገባም እንደማይድን ተረጋግጧል። ተመልካቾቻችን፣ እያንዳንዱ ከዚህ በኋላ የሚመጡ መረጃዎችን የመንግስት አካል ሲያረጋግጥ ብቻ ነው የጦርነት መረጃ የምናቀርበው። እውነተኛ፣ ትክክለኛ፣ የተጣራ የጦር ሜዳ መረጃዎችን ለመስማት መሀል ሜዳን share ያድርጉ፣ like ያድርጉ፣ subscribe አድርጉ። ለአሁኑ ያለን ሰበር ዜና በዚህ ይጠናቀቃል። ከልብ አመሰግናለሁ። መልካም ጊዜ።